ሰላም ጤና ይስጥልኝ ውድ ሬድላይን ቤተሰቦች፣ እንደምን ከረማችሁ? አሌክሳንደር ዮሐንስ ነኝ። እንግዲህ ለዛሬ አንድ ጉዳይ ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። እንግዲህ ለዛሬ ይዤላችሁ የመጣሁት እስራኤል በ UAE እርዳታ እንግዲህ ሶማሌላንድ ላይ፣ ሶማሌላንድ በርበራ ላይ የ military base ልታቋቁም ነው የሚሉ የተለያዩ ሪፖርቶች እየወጡ ሰው ሁሉ፣ ሚዲያ ሁሉ እየተቀባበለው ይገኛል። እና እንግዲህ ይሄ ሪፖርት እንዴት ወጣ ወይ ደግሞ መነሻ ሀሳቡ ምንድን ነው? እነማን ናቸው ይህንንስ ሪፖርት በተደጋጋሚ እያወጡ ያሉት? ምክንያቱም narrative ወይም ደግሞ ትርክቱ አንድ አይነት ትርክት ነው። መረጃው የሚወጣው መረጃ አንድ አይነት ትርክት ነው። ነገር ግን ይሄ ምንድነው evidence ወይ ደግሞ ትክክለኛ የሆነ fact የለውም። ነገር ግን ብዙ ሰዎች እንትና እንዲህ ያለ እያሉ እየተቀባበሉት ይገኛሉ፣ እየዘገቡት ይገኛሉ። እና የዚህን ትርክት መነሻና ሀሳቡን እንዲሁም ደግሞ ከጀርባ ያሉትን ሰዎች፣ ከጀርባ ያሉትን አካላት ለማጣራት እንሞክራለን ማለት ነው። እንግዲህ ነገር ግን ከመጀመሪያችን በፊት እንግዲህ በዚህ ወር መጨረሻ አካባቢ እንግዲህ 3000 subscriber ድረስ ለመድረስ እቅድ ይዤ ነው ያለሁት። እና እንግዲህ subscribe ያላረጋችሁ subscribe በማድረግ እንዲሁም subscribe ያደረጋችሁ ደግሞ ለወዳጅ ዘመዶቻችሁ share በማድረግ ትተባበሩኝ ዘንድ እጠይቃለሁ። ወደ ጉዳያችን እንግባ። እንግዲህ ሰሞኑን ይሄንን የእስራኤልን military base ወር ደግሞ ተከትሎ የዘገበው news agency ቪዝጋርድ ይባላል። እንግዲህ መጀመሪያ October 21 አካባቢ ነው የዘገበው፣ በእኛ ህዳር 13 ማለት ነው። Israel is reportedly seeking to establish military base in Somaliland with mediation from UAE ይላል ማለት ነው። እንግዲህ ይሄው ራሱ ጋዜጣ መልሶ በወሩ ይሄንኑ ዘገባ November 22 ወይም ደግሞ ህዳር 23 በእኛ፣ ህዳር 13 በእኛ ድጋሚ ይህንኑ ሪፖርት ዘግቦታል ወር ደግሞ አስተላልፎታል ማለት ነው። እንግዲህ ቪዝጋርድ የሚባል ቪዝጋርድ 24 እንግዲህ screen ኑ ላይ እንደምታዩት ከየት የት ነው ማን ነው የሚለውን ነገር ስታጠሩ እንግዲህ እንደ group አይነት የተቋቋመ ድርጅት ነው። Website ኣቸው ገና active አልሆነም። ነገር ግን እንደ group ወደ በ1991 አካባቢ የተቋቋመ group ነው ማለት ነው። እንግዲህ አራት ሀገሮችን የሚያጠቃልሉ አይነት ሰዎች አሉ፣ ሪፖርተሮች አሉበት። ቼክ ሪፐብሊክ፣ ሃንጋሪ፣ ፖላንድ፣ ስሎቫኪያ ያሉበት አካባቢ ነው። እንግዲህ እነዚህ ሰዎች ሪፖርት የሚያደርጉት ይሄ ቪዝጋርድ የሚባል ወይ ደግሞ Central Europe የሚባለው region ላይ ያሉትን ሪፖርቶች ነው። ነገር ግን ሌሎችንም ሪፖርቶችን ያወጣሉ ማለት ነው። እንግዲህ ይህንን ሪፖርቱ ወዲያው የእስራኤላዊት የሆነች ሪፖርተር ሌላ፣ ላውራ ሴለር የምትባል ሪፖርተር ሌላ ይሄንኑ ዘገባ መልሳ ስትሰራው ነበረ። እንደገና ሌላውም ደግሞ ከስዊድን የስዊድን correspondent የነበረ አርቲናዝ የሚባል ሌላ ስዊድናዊ correspondent መልሶ ይህንኑ ሪፖርት ወዲያው ተቀበለው። ከዛ በኋላ እንግዲህ ሌሎቹ ሚዲያዎች ወይ ደግሞ ትዊተር ላይ ያሉ አክቲቪስቶች የምትሏቸው ሰዎች ይህንኑ ሪፖርት እያራገቡ ለራሳቸው በሚመች መልኩ ወይ ደግሞ ለራሳቸው በሚመች መልኩ narrative ትርክት እየሰሩበት እየሰጡት ሲቀባበሉት ነበረ ማለት ነው። ይሄ ታሪክ or ደግሞ ይሄ ትርክት መጀመሪያ እስራኤል በ UAE አማካኝነት በርበራ ላይ የ military base ልታገኝ ነው የሚለውን ትርክት ወይም ደግሞ narrative መጀመሪያ ላይ መነሻ ሀሳቡን ዞር ወረድ ብለን ስንሄድ የምናገኘው Ethiopian Herald January 27 ወር ደግሞ በእኛ ጥር 18 2016 በእስራኤል የኢትዮጵያ አምባሳደር የነበሩት አምባሳደር ተስፋዬ ለኢትዮጵያ ዜና አገልግሎት የሰጡት ቃለመጠይቅ ነበረ። እና ይህንን ቃለመጠይቅ ፓትሪክ ሄኒስኪ የሚባል correspondent ትዊተር ላይ ለጥፎት ነበረ። ከዛ በኋላ ነው እየተስፋፋ የመጣው። እና አምባሳደሩ ምንድን ነው የሚሉት? እስራኤል positively ነው የምታየው፣ የኢትዮጵያን የባህር በር ጥያቄ positively ታየዋለች፣ ወይም ደግሞ neutral ናቸው እስራኤሎቹ ብለው ነው የሚያስቡት እሳቸው ወር ደግሞ በመግለጫቸው የሰጡት ማለት ነው። ነገር ግን ከእስራኤል official ኦቹ የተሰጠ ምንም አይነት መግለጫ የለም ማለት ነው። አምባሳደሩ ይህንን ጽሁፍ ከዚህ በፊት አንብባችሁታል ብዬ አስባለሁ ሌሎቻችሁ። ይህ ጽሁፍ ላይ እንግዲህ ራሳቸው positive ምልከታ አላቸው የሚል ነው ማለት ነው እንጂ even ከእስራኤሎቹ ራሱ የተሰጣቸው፣ እሳቸው ራሱ የተሰጣቸው statement ወይም ደግሞ መግለጫ የለም ማለት ነው። Still now ም የለም። አንድ ምናልባት መሀል ላይ አንድ ቀድሞ የ IDF ወታደር ስለ ግድቡን በተመለከተ የተናገረው ነገር ነበር። እሱንም ብዙ ሰዎች ሲቀባበሉት ነበረ። ነገር ግን ከዚህኛው ጋር የሚያገናኘው ነገር ያለ አይመስለኝም ማለት ነው። ይሄ ሁለተኛው narrative፣ የተቀየረው narrative መጀመሪያ፣ ምክንያቱም አምና መጀመሪያ የነገርኳችሁ ከአምባሳደሩ ዘገባ በኋላ የነበረው ኢትዮጵያና ሶማሌላንድ በወደብ ጉዳይ አወሩ የሚለው narrative ተቀይሮ እስራኤል በ UAE አማካኝነት ሶማሌላንድ ላይ or ደግሞ በርበራ ላይ የ military base ልታገኝ ነው or ደግሞ ልትስማማ ነው የሚለው ትርክት ያመጣው እንግዲህ መጀመሪያ ላይ Middle East Monitor ላይ ነው ማለት ነው። እንግዲህ Middle East Monitor ላይ ቬፍረንደር የሚባል ቱርካዊ ነው by the way፣ ግን Middle East Institution ውስጥ እንግዲህ PhD ውን የሚማር ወጣት ነው ማለት ነው። እንግዲህ አጠቃላይ ይሄ ወጣት የዘገበው ነገር ምንድነው? ነባራዊ ሁኔታውን narrative ን በማስተካከል፣ ነባራዊ ሁኔታው ማለት የምስራቅ አፍሪካ፣ በተለይ ደግሞ የ Horn of Africa geopolitical strategy፣ geopolitical configuration ላይ ነው ወይም ደግሞ ለውጥ ላይ ነው። እና ምክንያቱም ከሶማሌላንድ የሀገር እውቅና ጋር በተያያዘ የተለያዩ አይነት የተለያዩ አገሮች፣ የተለያዩ አካላት የራሳቸው ፍላጎት ይኖራቸዋል። ስለዚህ ሁሉም አካላት በራሳቸው ፍላጎት መሰረት ትርክትን ይሰራሉ or ደግሞ ሪፖርትን፣ ፕሮፓጋንዳን ይሰራሉ ማለት ነው። ስለዚህ speculate more ከ solid evidence ይልቅ speculation ነው ያለው ማለት ነው። እና ይህም ቱርካዊ ያደረገው ይህንኑ ነው ማለት ነው። ምክንያቱም ዘገባውን ካያችሁት normally ቻይና በሶማሊያ በኩል ጅቡቲ ላይ base እንዳላት ያወራል። ቱርክም ሶማሌ ላይ base እንዳላት ያወራል። ነገር ግን የ UAE ን counter ለማድረግ እንደሚያስፈልግና ከሶማሌላንድ ጋር ያላትን ግንኙነት ቱርክ ማጠናከር እንደሚኖርባት፣ ነገር ግን እንቅፋት የሆኑት ኢትዮጵያና ሶማሌላንድ መሆናቸውን እዛ ላይ ይጠቅሳል። ከዛ በኋላ የሚያወራው ምንድነው? Speculation ነው። በዛ በኩል የ UAE እና የእስራኤልን ግንኙነት በማንሳት ሊሆን ይችላል የሚል አይነት አንድምታ ያለው ጽሁፍ ነው። ነገር ግን ይሄንኑ ጽሁፍ እጅግ በጣም ብዙ ሰዎች፣ እጅግ በጣም ብዙ ሚዲያዎች ራሱኑ ሲቀባበሉት እንትን ሲሉት ነበረ ማለት ነው። እዚህ YouTube ላይ እንደምታያቸው የተለያዩ ሰዎች እንትን ሲሉት ነበረ። ነገር ግን መነሻቸው ይሄ ልጅ ነው ማለት ነው። ከዚህ በፊት ስለ ኦቶማን ቱርክ አውርተን ነበር እና እዛ ላይ የሶማሌላ የ UAE እና እንግዲህ UAE ቱርክ ከ Gulf country ዎች ጋር ያላትን ሰጣ ገባ አንስቼላችሁ ነበር፣ ወይም ደግሞ የአሰላለፍ difference እንዳላቸው አንስቼላችሁ ነበር። እና ከ Gulf country ዎች ውስጥ ቱርክን support የሚያደርገው፣ የሚደግፈው የምታገኙት ኳታር ሆኖ ነው የምታገኙት ማለት ነው። ነገር ግን በሌላ በኩል Gulf country ዎች የሚባሉት ከግብፅ፣ ከሳውዲ እንዲሁም UAE ጨምሮ በአንድ ጎራ GCC የሚባሉት ጎራ ውስጥ ነው ያሉት ማለት ነው። እና እዚህም ሪፖርት ላይ የምታዩት ያንን የሚያመላክት ነው። Because አሁን ለምሳሌ Middle East Monitor እንግዲህ ሚዲያው ብሪቲሽ የእንግሊዝ ላይ register ያደረገ ነው። ብሪቲሽ እንግሊዝ ላይ ነው እንግዲህ register ያደረገው። ነገር ግን ሙሉ ለሙሉ ፈንድ የሚያደርገው የኳታር state፣ የኳታር መንግስት ሆኖ ነው የምታገኙት። እንደገና የዚህ newspaper ደግሞ ኃላፊ ወይም ደግሞ ይህንን newspaper የሚመራው ሰው ደግሞ ዳውድ አብዱላሂ ይባላል። እና ዳውድ አብዱላሂ፣ ከዛ የዳውድ አብዱላሂን ደግሞ ታሪኮች ወይም ደግሞ ስራዎች ስታዩት እንግዲህ የቀድሞ የ Muslim Council of Britain member የነበረ ሰው ነው። እንዲሁም የሐማስ or ደግሞ Muslim Brotherhood ደጋፊ እና supporter ም ደጋፊ ሆኖ ነው የምታገኙት። ምናልባት ከኦቶማን ቱርክ ጋር በተያያዘ ይሄ previous የሰራሁትን ቪዲዮ ብታዩት ኳታር እና ቱርክ Muslim Brotherhood ን በመደገፍ ደረጃ ምን ያህል ርቀት እንደሚሄዱ ታያላችሁ ማለት ነው። ስለዚህ more of ይሄ ከኢትዮጵያና ከሶማሌላንድ ይልቅ ማጥቃት የተፈለገ የሆነ አካል እንዳለ የሚያሳያችሁ ነው ማለት ነው። Because ይሄንኑ story time፣ ይሄንኑ ታሪክ በራሱ ድጋሚ November 4 ወይም ደግሞ በእኛ ጥቅምት 5 ላይ ሌላ ቱርካዊት ድጋሚ ይሄንኑ article ሰርታለች ማለት ነው። እና ሄሪያ ድርሃም ትባላለች። እቺም ቱርካዊት ነች። እንደገና የዘገበችበት or ደግሞ የ news agency ው Daily Sabah ይባላል። Daily Sabah ከቱርክ መንግስት ጋር affiliated የሆነ የ news የዜና ጣቢያ፣ ከቱርክ መንግስት ጋር affiliated የሆነ ሚዲያ ሆኖ ታገኙታላችሁ ማለት ነው። እና ርዕሷ ራሱ "Singh has Israel influence in Horn of Africa ይላል ማለት ነው። እና almost completely ውስጡም ስትገቡ ማለት ነው የምታገኙት ምንም የተጠራ ነገር የለውም። Negative የሆነ reporting ነው ያለው ማለት ነው። ምንድን ነው የምትለው? ቅድም ልጁ ያነሳው because የሶማሌላንድ ከሀገር እውቅና ጋር በተያያዘ የምስራቅ የ Horn of Africa geostrategic location የሶማሌላንድ location እንዳለ ሆኖ ነገር ግን ሊፈጠሩ የሚችሉ or ደግሞ ጂኦፖለቲክስ አሰላለፎቹ የተለያዩ መሆናቸውን ተከትሎ የሚታወቅ narrative አለ እና ከዛ narrative በመነሳት የቱርክን ፍላጎት ማንጸባረቅ፣ ከዛ በኋላ ደግሞ እስራኤልን negatively paint፣ እስራኤልና UAE ን negatively paint በማድረግ ነገር ግን ኢትዮጵያና ሶማሌላንድ ግን ተባባሪዎች እንደሆኑ ማሳየት ነው የተፈለገው ማለት ነው። እና መጀመሪያ እንግዲህ ቅድም የተነሳውበት አምባሳደሩ ያነሱት የሶማሌላንድ እና የኢትዮጵያ የወደብ ጥያቄ ጋር በተያያዘ ነበረ ትርክቱ የነበረው። አሁን ላይ ግን ስትመጡ more እስራኤልና UAE ሆነው ኢትዮጵያና ሶማሌላንድ ግን ከዋናው actor ኦች ሳይሆኑ ተባባሪ actor ኦች ሆነው ያነሳሉ። እና እንግዲህ UAE ን ሶስቱን ሀገሮች ለመምታት ደግሞ ሲፈልጉ UAE ን፣ ሶማሌላንድንና ኢትዮጵያን ለመምታት ደግሞ ሲፈልጉ የጋዛን ጦርነት መሀል ላይ ያስገቡታል ማለት ነው። እንግዲህ narrative እንደዚህ ነው የሄደው። ሌሎቹም ይህንኑ ነው እየዘገቡት፣ ሌሎቹ አብዛኞቹ የአረብ ሚዲያዎች ይህንኑ ነው እየተቀባበሉ ያሉት ማለት ነው። እና ይህንኑ አሁን ለምሳሌ እንደ ምሳሌ ላንሳላችሁ እና ሁለት ለምሳሌ ይህንኑ ታሪክ፣ ይህንኑ ትርክት አሁን ለምሳሌ ጎረቤት ኤርትራውያን አክቲቪስቶች የሚባሉት ሲያነሱት ታያላችሁ ነው ማለት ነው። እና ነገር ግን እነዚህ narrative ም ተመሳሳይ ነው። ምክንያቱም ኢትዮጵያ በእስራኤልን እየረዳች እየጠቀመች እንደሆነ ያነሳሉ። Or ደግሞ የጋዛን ጦርነት በማንሳት ኢትዮጵያም አንዷ ተባባሪ አካል እንደሆነች፣ ኢትዮጵያና ሶማሌላንድ ተባባሪ እንደሆኑ ያነሳሉ ማለት ነው። ነገር ግን እነሱ ሀገር ጋር ደግሞ ስትመጡ ለምሳሌ ዳላክ ላይ አምባሳውራ የሚባለው ተራራ ላይ ያለውን የእስራኤልን የሬዲዮ ጣቢያ ወይም ደግሞ የ listening post ግን እነሱ አያነሱም or ደግሞ አይናገሩም ማለት ነው። እና ሰሞኑን እንደውም ከሁቲና ከሊባኖስ ጋር በተያያዘ screen ኑ ላይ እንደምታዩት የተለያዩ ሪፖርቶች ወጥተው ነበር። እስራኤሎቹ በዚህ ቦታ ላይ ከዚህ ቦታ ላይ የተለያየ information እየሰሙ እንደሆነ ማለት ነው። እና ይህንን ግን እነሱ ሲያወሩላችሁ አትሰሙም ማለት ነው። በሌላ በኩል ቱርኮቹ ጋር ደግሞ ስትሄዱ ለምሳሌ ለእስራኤል number one፣ በዓለም ደረጃ number one የግብርና ምርቶችን ኤክስፖርት ከሚያደርጉ ትልልቅ ከሚያደርጉ ሀገሮች መካከል ቀዳሚውን ስፍራ ይዛ የምትገኘው ቱርክ ሆና ነው የምታገኟቸው። እንዲሁም ባለፈው 2 ሳምንት 3 ሳምንት በፊት ደግሞ ከግብፅ የተነሳችው የመርከብ፣ ጦር መሳሪያ የጫነች መርከብ፣ ከግብፅ የተነሳች የጦር መሳሪያ የጫነች መርከብ እንግዲህ ኢስታንቡል ላይ በማረፏ፣ የኢስታንቡል ወደብ ላይ በማረፏ ተቃውሞ ሲነሳባቸው ነበረ። ነገር ግን ያንን advocate ሲያደርጉ አታያቸውም። ከዚያ ይልቅ እጃቸው የሌለባቸውን ኢትዮጵያንና ሶማሌላንድ negatively እንዲነሳ ስለሚፈልጉ negatively ያነሳሉ። ስለዚህ more ደግሞ ሙስሊሙ ጋር፣ አረቡ ሙስሊም ጋር ስትሄዱ emotionally attached የሆነ ስለሆነ ይህንን ዘገባ face value ይቀበለዋል። True ነው ብሎ ስለሚያስበው narrative ን ያበዛዋል ወይ ደግሞ ያሰራጨዋል ማለት ነው። እና ነገር ግን እውነታው ያለው coordinated የሆነ የ information warfare አይነት ዘመቻ ነው የተያያዘው ማለት ነው። ምክንያቱም officially ስትመጡ አሁን እያንዳንዱን ሀገር፣ አራቱ ሀገሮች አሁን ለምሳሌ ሶማሌላንድ፣ ኢትዮጵያ፣ UAE እና እስራኤል ያላቸውን ግንኙነት officially ስናይ ምናልባት officially የትኛው የቱ ጋር እንደሆነ አሰላለፉ or ደግሞ የትኛውን ምክንያት እየተጠቀሙ፣ የትኛውን ምክንያት ወይም ደግሞ የትኛውን ነባራዊ ሁኔታ እየተጠቀሙ እንዴት narrative ን እንትን እንደሚሉት፣ እንደሚያዛቡት ለማየት እንሞክራለን ማለት ነው።